بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ አልሐምዱሊላህ ረቢል ዓለሚን አላህ ስብሓነሁ ወተዓላ ሁኔታዎችን አመቻችቶ ኢንሻአላህ ዛሬም እንግዲህ በድጋሚ አገናኝቶናል። በዛሬው ክፍል 9 ፕሮግራም ኢንሻአላህ የተውሂድ አይነቶችን በስፋት እያየን ያለንበት ፕሮግራማችን ይቀጥላል። በዋናነት እንግዲህ ሁላችሁም እንደምታስታውሱት ተውሂዱል ኡሉሂያ ብሎ ማለት አላህ ስብሓነሁ ወተዓላን በዒባዳ ብቸኛ ማድረግ እንደሆነ ተምረናል። በአምልኮ በዒባዳ አላህ ስብሓነሁ ወተዓላን ብቻና ብቻ መገዛት፣ ዒባዳዎችን ጥርት አድርጎ ለሱ ብቻ ማድረግ የሚል ትምህርት ወስደናል። ስለዚህ በዛሬው ፕሮግራማችን ዒባዳ ማለት ምንድን ነው የሚለውን ነገር ኢንሻአላህ እናያለን። ዒባዳ ሲባል ምንድን ነው አምልኮት ማለት? ሁላችንም ልንገነዘብ ልናውቅ የሚገባን ትልቅ ነጥብ ነው። ነጥብ አምልኮት ስንል ምን ምንድን መስፈርቶችን ይይዛል የሚለውንም በዛሬው ፕሮግራማችን ኢንሻአላህ እናያለን። የመጀመሪያው ነጥቤ እንግዲህ ከትርጉም እንነሳለን ማለት ነው። መዕነ አልዒባዳ ወልኡሱል አለቲ ተብኒ ዐለይሃ። ዒባዳ ትርጉሙ ምንድነው? እንደዚሁም የሚገነባበት መሰረት ምን ምን ናቸው የሚለውን ነገር ማለት ነው። መዕነ አልዒባደቲ ወልኡሱል አለቲ ቱብና ዐለይሃ። አልዒባደቱ ፊ ሉጋ፣ በቋንቋ ደረጃ ዒባዳ ማለት ምንድን ነው? ዒባዳ ማለት ምንድን ነው? እስኪ ሁላችንም ይህን በቋንቋ ደረጃ ሁሉም ሰው መመለስ አለበት። ሙስሊም በሁሉም ነገር የበቃ መሆን አለበት። ዒባዳዎችን ሲፈጽም፣ ሲሰግድ፣ ሲጾም በእውቀት ላይ ተመስርቶ መሆን አለበት። እስልምና ውስጥ ግምት የሚባል ነገር የለም። የራሱ የሆነ አልሐምዱሊላህ ሰዓት በሌለበት ዘመን እንኳ ሰዓት በሌለበት አስቡ። አሁን ላይ astronomical መሳሪያዎች አሉ። የአስትሮኖሚ መሳሪያዎች፣ የስነ ፈለክ ሰዓቷ ዘዋል ስንት ሰዓት እንደሚገባ፣ የፀሐይ የመጥለቂያ ሰዓት ስንት ሰዓት እንደሆነ መሳሪያ ለሚጠቁም ያ ዘመን በሌለበት ዘመን እንኳ የሙስሊም ምሁራኖች የዙህር ወቅት መቼ እንደሚገባ፣ የዐስር ወቅት መቼ ላይ እንደሚያልቅ፣ ፈጅር መቼ ላይ እንደሆነ ጥርት ያለ እውቀት አስቀምጠው ሄደዋል። ግምት የሚባል ነገር የለም እስልምና ውስጥ። ወደ ዒልመል ፈራኢድ ስንገባ ትልቅ calculation ተሰርቶ እናት ምን ያክል ይደርሳታል፣ አባት ምን ያክል ይደርሰዋል፣ የወንድም ልጆች ምን ያክል ያገኛሉ፣ ቁርአኑ ላይ በተቀመጠው አግባብ ስሌቱ ተሰርቶ አስቀምጠዋል። ግምት አይሰራም እስልምና ውስጥ። ስለዚህ በዚያው ትይዩ ዒባዳ ምንድነው ስትባል ወንድሜ በትክክል መመለስ አለብህ። ዒባዳ ማለት ይሄ ነው። ኧረ እኔ አላውቀውም፣ እኔ እንጃ። አላሁ አክበር። ወላሂ ምንም አይነት ዑዝር የለንም በአሁን ሰዓት። ሁሉም እውቀት ለኛ በሚመች መልኩ በሁሉም ቦታ ላይ አለ። በመጽሐፍ መልክ አለ፣ በሲዲ መልክ አለ፣ ኦንላይን ላይ በኢንተርኔት ላይ አለ። በቀላሉ ለሁሉም በሚመች በሁሉም ሰው በሚመች መልኩ ደግሞ ፌስቡክ ላይ ሁሉም ሰው እየታገለ ነው። ስለዚህ እውነቱን ከውሸት ለይተን እውነቱን ከባጢል አበጥረን ማወቅ የኛ ኃላፊነት ነው። ሁሌም የሐቅ ተከታዮች መሆን አለብን። ስለዚህ ዒባዳ አልዒባደቱ ፊ ሉጋ አዙሉ ወልኹዱዑ፣ መተናነስ፣ መዋረድ የሚል ትርጉም ይኖረዋል በቋንቋ ደረጃ። ለአላህ ስብሓነሁ ወተዓላ መዋረድ። ለዚያ ነው እኮ ዒባዳ ሙሉ ሙሉ የሆነ መዋረድ፣ የተወሰነ ውስጥሽ ሳያምንበት የሆነ ቅር እያለሽ አይደለም ለአላህ ስብሓነሁ ወተዓላ ዒባዳ የምታደርጊው፣ በቃ ሙሉ የሆነ በመሐባ ኢንሻአላህ መስፈርቶች አሉት እናያለን። በቋንቋ ደረጃ እንግዲህ ይህን ያክል ትርጉም አለው። ወሸርዓን ወደ ሸሪዓዊ ትርጓሜ፣ ወደ ሃይማኖታዊ ትርጓሜው፣ ወደ ሃይማኖታዊ ብይኑ ስንመጣ ደግሞ ዒባዳ ብሎ ማለት هي اسم جامع ጠቅላይ የሆነ ስያሜ ነው። አንዲት ነገር ብቻ አይደለም የሚይዘው ዒባዳ ስንል ብዙ አይነት ዒባዳዎች ስላሉ اسم جامع ጠቅላይ የሆነ ስያሜ ነው። ለምንድን? لكل ما يحبه الله ويرضاه አላህ ስብሓነሁ ወተዓላ ለሚወደው ነገር ሁሉ የተሰጠ ስያሜ ነው። ሚነል አቅዋል ከንግግር ሊሆን ይችላል፣ ወልአዕማል ከስራ ሊሆን ይችላል፣ አዛሂረቲ ወልባጢና ግልጽም ይሁን በድብቅ የምንፈጽማቸው አላህ ስብሓነሁ ወተዓላ የሚወዳቸው ሁሉም ነገሮች ዒባዳ ናቸው። ለዚህ እኮ ነው አንዳንድ ጊዜ ዑለሞች ኒቃብ ሒጃብ መልበስ ዒባዳ ነው የሚባለው። ዒባዳነቱ ልብሱን ማምለኩ ላይ ሳይሆን አላህ ስብሓነሁ ወተዓላ የሚወደው ተግባር በመሆኑ፣ እሱ ያዘዘው ነገር በመሆኑና አላህ ስብሓነሁ ወተዓላን የሚያስደስት ነገር በመሆኑ አምልኮ ነው። ለሱ ነው የለበስሽው፣ ለሱ ነው የተዋረድሽው፣ የእሱን ትዕዛዝ ለማክበር ብለሽ ነው ፊትሽን የሸፈንሽው። This is ይሄንን አስበሽ የአላህ ስብሓነሁ ወተዓላን ትዕዛዝ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ለመከተል አስበሽ ከሆነ የለበስሽው ኒቃብሽን ትልቅ ዒባዳ ፈጽመሻል። ይሄ ነው። አለበለዚያ ባልሽን ፈርተሽ ወይም ጓደኛ አይተሽ ወይም ኒቃብ ሲለብሱ ሰዎች ደስ ስለሚልሽ ያንን ከሆነ ይሄ ኢባዳ አይደለም እህቴ። አያችሁት? ለዚህ ነው ሙሉ መዋረድ ለአላህ ስብሓነሁ ወተዓላ ብለን መፈጸም ግድ ይለናል ኢንሻአላህ። ሌላው ኢንሻአላህ የምናየው ነጥብ የራሱ የሆነ አርካኖች አሉት ዒባዳ፣ መሰረቶች አሉት። ሶስት ዋና ዋና መሰረቶች አሉት ዒባዳ ሲባል። እነዚያን ሶስት መሰረቶች ልናስገኝ ግድ ይለናል ማለት ነው። የመጀመሪያው ከማሉል ሑቢ ሊልማዕቡዲ ሱብሓነሁ ከማ ቃለ አላሁ ተዓላ ወለዚነ አመኑ አሸዱ ሑበን ሊላህ በሱረቱል በቀራ አንቀጽ 165 ላይ ከማሉል ሑብ ያስፈልጋል። ሙሉ የሆነ ውዴታ ለአላህ ስብሓነሁ ወተዓላ። አንድ ዒባዳ ስትፈጽሚ በሙሉ ልብ በሙሉ ፍቅር መሆን አለበት። ሶላት ስትሰግጂ አላህ ስብሓነሁ ወተዓላን ወደሽው አምነሽበት ለሱ እንደምትዋረጂ ሙሉ በሙሉ እሳቤ ይዘሽ መሆን አለበት። የሆነ በቃ ወየዩልኝ አይነት ሂሳብ ከሆነ የምታስቢው፣ አለበለዚያ ሙሉ እየተጠራጠርሽ እንደ ሶላት አያልቅም ቢሰገድ ቢሰገድ አይነት ስሜት ውስጥሽ የቋጠርሽ ከሆነ ጥርጣሬ ያለ ዒባዳ አይደለም ማለት ነው። ድንበር ያለፈ ሑብ ለኻሊቅሽ ሊኖርሽ ይገባል ያን ዒባዳ ስትፈጽሚ። የዚህ ምልክቱ ምንድነው? አንድ ዒባዳ ፈጽመሽ ሌላው ሊናፍቅሽ ይገባል። መጣብኝ ደረሰብኝ፣ ይሄ የይድረስ ዝም ብሎ ነካ ነካ እያደረግን ረመዳንም መጣብኝ አይነት ነገር እያልን ኧረ ቶሎ ባለቀልኝ የምንል ከሆነ ከማሉል ሑብ የለም። ይሄ ሙሉ የሆነ የመጠቀ ውዴታ የመጀመሪያው መስፈርት ነው። ይሄ አንዱ አርካን ነው ለዒባዳ። ወደነው አምነንበት ውስጣችን ሰርጾ ልባችን ተቀብሎት መሆን አለበት። እስኪ ሁላችንም እንፈትሽ ራሳችንን። ሰላት ስንሰግድ እንደዚያ ነው? እንደዚያ እኮ ቢሆን ጀማዓ ሰላት ሄደን አንጠግብም። የሌሊት ሶላት ሰግደን አንጠግብም። ዋጅቡን፣ አርካኑን፣ ሹሩጡን ጠብቀን ነው የምንሰግደው። ጾም በትክክል እንፈጽማለን። ሱና ጾሞች ላይ ጠንካሮች እንሆናለን። ለዚህ እኮ ነው on and off የሚሆነው ዒባዳችን። ዒባዳ ላይ ጠንካራ እንሆንና መልሰን እንደክማለን። ለምን? እምነታችን ደካማ ስለሆነ ነው። ስለዚህ እነዚህ ሶስት መስፈርቶች ቢሟሉ ኖሮ ሱብሃንአላህ ወላሂ ሁሌም ጠንካሮች እንሆን ነበር።
እነዚህን ሶስት መስፈርቶች ግን ብዙ ጊዜ ስለማናሟላ ዒባዳችን የተወሰነ ሰዓት ላይ ጠንካራ ይሆናል፣ መልሶ ይወርዳል፣ ባትሪ low ይላል። ስለዚህ ቁርአኑ እንግዲህ አላህ Subhanahu Wa Ta'ala ምን አለ አማኞችን ሲገልጽ? والذين آمنوا እነዚህ ያመኑት ናቸው አለ። أشد حبا لله ለአላህ ያላቸው ፍቅር በጣም ከፍተኛ የሆነ። አላሁ አክበር፣ አላህ ይወፍቀን። ይሄ የኢማን ክፍል ነው እህቶቼ፣ ዒባዳ የኢማን ክፍል ነው ብለናል። አምልኮት ትልቅ ደረጃ ይሰጠዋል በእስልምና። ሁለተኛው መስፈርት፣ ሁለተኛው አርካን የዒባዳ አርካን الثاني كمال الرجاء ሙሉ የሆነ ክጀላ። አላህን ስብሓነሁ ወተዓላን ስንከጅል ተጠራጥረን አይደለም፣ ገረበብ አድርገን አይደለም። ልቦቻችን ሙሉ ለአላህ ሰተን ያሳካልኛል፣ ይሰጠኛል፣ ዒባዳዬ ሙሉ ይሆናል፣ ጉዳዬ በአላህ ዘንድ ወድቆ አይወድቅም፣ ይፈጸምልኛል የሚል እምነት መኖር አለበት። ስንከጅል ሙሉ የሆነ ክጃሎት ከአላህ። ወየርጁነ ረሕመተሁ ይላል ሱረቱል ኢስራ አንቀጽ 57 ላይ። እነዚህ አላህን ረሕመት የሚከጅሉ የሆኑ ይላል። ስለዚህ ሁለተኛው መስፈርት ከማሉ ረጃኢ ሙሉ የሆነ በአላህ ስብሓነሁ ወተዓላ ላይ የመከጀል ሁኔታችን ሙሉ መሆን አለበት። 100% በቃ ከሰው አትከጂ እህቴ። ሁሌም አብሮሽ ከሚኖረው አብሮሽ ከጎንሽ ካለው ጌታሽ ፈልጊ። ሁሌም ሐዩን ላ የሙት የሆነ ጌታ አለሽ፣ ከሱ ብቻ ከጂ። ኢንሻአላህ ይሰጥሻል የምትፈልጊውን። ባል ከፈለግሽ፣ ገንዘብ ከፈለግሽ፣ ቤት ከፈለግሽ፣ ንብረት ከፈለግሽ፣ ጤና ከፈለግሽ፣ አንቺ ብቻ ሙሉ percent አላህን ወደሽ ከሱ ብቻ ከጂ። ወላሂ ይሰጠናል ኢንሻአላህ። ይሄ መጀመሪያው። ብዙዎቻችን ምንድነው ባልም ስንፈልግ ከአላህ ሙሉ percent ሆነን አይደለም የምንፈልገው። በቃ የሆነ ነገር ስንጀምር ልባችን እዛ ሰውዬ ላይ ብቻ ይንጠለጠላል። አላህ ላይ ይንጠልጠልብሽ። ያ ረብ ይሄ ሰው ለኔ ጥሩ ከሆነ ስጠኝ፣ ካልሆነ አልሐምዱሊላህ ሌላ ትተካኛለህ ብለን እሱ ላይ እንጠልጠል ኢንሻአላህ። ጠንካሮች መሆን አለባችሁ ኢንሻአላህ። ሌላው ሶስተኛው መስፈርት ምንድነው? ከማሉል ኸውፍ፣ ሙሉ የሆነ ፈራቻ አላህ Subhanahu Wa Ta'ala መፍራት አለብን። ወየኻፉነ ዐዛበህ ይላል እዚያው አንቀጽ ላይ አላህ Subhanahu Wa Ta'ala ሱረቱል ኢስራ አንቀጽ 57 ላይ የሱን ቅጣት የሚፈሩት የሆኑ ይላል። ስለዚህ እነዚህ ሶስት መስፈርቶች የዒባዳ ዋናና መሰረታዊ አርካኖች ናቸው ማለት ነው። ዒባዳ ሲታሰብ እነዚህ ሶስት ነገሮች መሟላት አለባቸው። ሙሉ የሆነ ውዴታ በአላህ ላይ ሊኖረን ይገባል። ሙሉ የሆነ ክጀላ ወይም ክጃሎት በአላህ ላይ ሊኖረን ይገባል። ሙሉ የሆነ ፍራቻ አላህን ብቻ መፍራት አለብን። ስንከጅል አላህን ብቻ፣ ስንፈራ አላህን ብቻ፣ ስንወድ አላህን ብቻና ብቻ ዒባዳ ላይ ማለት ነው። ሌላው የልጅ ፍቅር፣ የሚስት ፍቅር፣ የወላጆች ፍቅር ያ ሌላ ጉዳይ ነው፣ ጠቢዒ ነው። ይሄ አላህ Subhanahu Wa Ta'ala የሰጠን ኒዕማ ነው። ይሄና ያ አይገናኝም። ዒባዳ ላይ ግን ስንሆን አላህን ብቻና ብቻ መውደድ አለብን። እዚያ ላይ ነው ልብ ማለት ያለብን ኢንሻአላህ። ሌላው ሶስተኛው ነጥብ የመጀመሪያው እንግዲህ የዒባዳን ቋንቋዊ ትርጉም ሸሪዓዊ ትርጉም አይተናል። ሌላው አርካኑል ዒባዳ በሁለተኛነት ያየነው ነው። የዒባዳ እርከኖች ምን ምን ናቸው የሚል ነገር አይተናል። ሌላው በሶስተኛነት የምናየው ትልቁ ነጥብ የዒባዳ መስፈርቶችስ ምን ምን ናቸው? ሸርጥ አለው ዒባዳ። ብለን እንደፈለግን አይደለም ዒባዳ ስንሰራ። ይሄ ደስ ስለሚለኝ በዚህ አይነት መልኩ ለኔ ነፍስ፣ ለኔ ቀልብ፣ ለኔ ልብ በሚመች አይነት መልኩ አይደለም ዒባዳ የምንፈጽመው። አላህ በሚወደው መልኩ ብቻ፣ ነብዩ በፈጸሙት መልኩ ብቻ ነው መፈጸም ያለበት። ስለዚህ የዒባዳ መስፈርቶች በዋናነት ዑለሞች ሲያጠቃሉላቸው ሁለት ዋና ዋና ታላላቅ መስፈርቶች አሉት ዒባዳ። የመጀመሪያው አልኢኽላስ፣ ኢኽላስ ነው የመጀመሪያው። فإن الله لا يقبل من العمل ኢላ አልኻሊስ ሊወጅሂሂ ሱብሓነህ፣ አላህ ስብሓነሁ ወተዓላ ለእርሱ ብቻ ጥርት ተደርጎ የተሰራን ስራ ብቻ ነው የሚቀበለው። አላሁ አክበር። በቀን ስንትና ስንት ሪያ ይገባብናል እህቶቼ። Group ላይ ስንሰራ፣ ሰዎችን ስናስተምር፣ ሰደቃ ስንሰጥ፣ አያችሁት? በስንቱ ነው የኛ ዒባዳ የሚቆረሰው እህቶቼ። ስንቱ ነው ዒባዳሽን የሚጋራሽ የሚቦጭቅብሽ። ስትሰድቂ፣ ስራዎችን ስትሰሪ ለአላህ ብለሽ ብቻ ስሪ። ኢኽላስ ከሌለው ዋጋ ቢስ ነው፣ ትርፋማ አይደለሽም፣ ከስረሻል እህቴ። አላህ በቁርአኑ ማስረጃ አስቀምጦልናል። በሱረቱል በይና አንቀጽ 5 ላይ ወማ ኡሚሩ አልታዘዙም አለ ሁሉም የሰው ልጆች ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ አላህን ጥርት አድርገው ዲንን ለሱ ብቻ ሊያደርጉ እንጂ ለምንም አልታዘዙም ይላል። እንዴት ነው? ራሳችንን እንፈትሽ እስኪ። እስከ ዛሬው ኢንሻአላህ ከተስተካከለም ተስተካክሏል፣ ከተበላሸም አላህ ይማረን። እስቲግፋር አድርገን ዒባዳዎቻችንን እናጽዳ። ለአላህ ብቻ ብለን እንስራ። ስንወድ ለአላህ ብቻ፣ ስንጠላ ለአላህ ብቻ። አርካኖቹን አስቀምጦልናል አላህ። በተቻለ መጠን ሁላችንም አይሻችንን አኼራችንን የምናስተካክለው ራሳችንን። ሁላችንም ብቻችንን ነው ቀብር የምንገባው ከስራዎቻችን ጋር። ቀብር ላይ አኼራ ላይ ስራ የለም፣ ውጤት ብቻ ነው ያለው እዛ። ያ ረብ ማረኝ ማረኝ የሚባል ነገር የለም እዚያ። አላሁ አክበር፣ አላህ ይጠብቀን። ስለዚህ እዱንያ ላይ ሁኔታዎችን እናስተካክል፣ እንልፋ፣ እንሩጥ፣ ሁኔታዎችን እናስተካክል ኢንሻአላህ። እንዲሁ በሁለተኛነት አላህ Subhanahu Wa Ta'ala በሱረቱ ዙመር አንቀጽ 3 ላይ አላ ሊላሂ ዲኑል ኻሊስ ይላል፣ ኢኽላስን በተመለከተ ሲያስረዳ። እንዲሁ ሱረቱ ዙመር አንቀጽ 14 ላይ ቁልላሃ አዕቡዱ ሙኽሊሰን ለሁ ዲኒ። ይህም የኢኽላስ ጉዳይ ነው። ስራዎቻችንን አጥርተን ካልሰራን፣ ዒባዳዎቻችንን አጥርተን ካልሰራን ለአላህ ብቻ ለሌሎች አካላቶች የምናከፋፍለው ከሆነ አላህ አያውቀውም። እዚያው ሂድ ስራ እንፈልግ ነው የሚልሽ። አንቺ በምድር ላይ ሰላት፣ ሰደቃ፣ ጾም የጾምሽው ለዩሊ ነው፣ እዛው ታይቶልሽ ሁኔታዎቹ አብቅተው እዛው አድናቆትሽን አግኝተሽ እንዴት አለ ዳዒ፣ እንዴት አለ ኡስታዝ ነው፣ እንዴት አለች ሰደቃ የምትሰጭ ናት፣ እንዴት አለች ሙተነቂብ ነሽ ተብሎልሽ እዚያው አብቅቶልሻል። እዚያው ፈልጊ አጅርሽን ትባያለሽ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አስቀምጠውልናል፣ አስተምረውናል። ሪያ ሱምዓ የምንፈልግ ከሆነ እዚሁ ይሰማልናል፣ እዚሁ ተጨብጭቦልን ያበቃል። ለአኼራ የምንሰራ ከሆነ ግን ማሻአላህ ውጤቱን እዚያው እናገኘዋለን። ኢኽላስ ትልቅ ቦታ የሚሰጠው ነው። ሌላው ሁለተኛው መስፈርት ምንድነው? ሙታባዓ። ይሄ በጣም ትልቁ ነጥብ ነው። ሙታባዓ። የአብዛኛው ሰው ችግር ሙታባዓ ላይ ነው። በመሰለኝ ደሳለኝ ነው። አባቶቻችን ይዘውት የመጡትን ነው። ይሄ ብዙ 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 ኡማ ያጠፋ አባባል ነው። አባቶቻችን የድሮ ሸኾቻችን የድሮ ዑለሞቻችን በነበሩበት መንገድ ነው የምንሄደው። ይሄ ደግሞ አደጋ አለው። የድሮ አባቶቻችን በቁርአንና በሐዲስ መስመር ከሄዱ ማሻአላህ እንከተላለን፣ እንቀበላለን። አለበለዚያ ግን የራሱን ስሜት የእስልምና አካል ነው እያለ የሚመጣ ከሆነ አንቀበልም። እስልምና ያውቀውም ያመጤ ነው፣ ቢድዓ ነው፣ ሽርክ ነው፣ no ወደ እስልምና ትለጥፍ ልታቆም ይገባሃል ሊባል ግድ ይላል። ለምን አባትሽ አይሆንም? ለምን እናትሽ አይሆንም? በተውሂድ ጉዳይ ላይ ድርድር የለም። በዒባዳ ጉዳይ ላይ ድርድር የለም። ማንንም መታዘዝ የለብሽም። ይሄ አላህ Subhanahu Wa Ta'ala ያስቀመጠው ጉዳይ ስለሆነ ማለት ነው። ማንኛውንም አካል በዚህ በዓቂዳ ጉዳይ በተውሂድ ጉዳይ ላይ ድርድር የለም ማለት ነው። የእናት ሐቅ የአባት ሐቅ ከተውሂድ ሐቅ ከአላህ Subhanahu Wa Ta'ala ሐቅ በታች ነው። እናቴ በአላህ ላይ አታሻርኪ ብለሽ ልታስተምሪ፣ አባትሽን ከቀብር አምላኪነት ልትመልሽ ልታስተምሪ ግድ ይልሻል።
እስከ መጨረሻው ጫፍ ድረስ መሄድ አለባችሁ። ይሄ የግድ ስለሆነ ማለት ነው። እንዲሁ በአንድ ስልክ አንድ ጊዜ ደውለን ወይም አንድ ጊዜ ተናግረን ወይም አንድ ጊዜ አስተምረን ጸጥ የምንለው ጉዳይ አይደለም። እስከ መጨረሻው ትግል እስከ የውመል ቂያማ ድረስ ይህችን ዓለም እስከምንትለያይ ድረስ ሁሌም በዳዕዋ ስራ ማሳለፍ አለብሽ። ነቢዩ ዝም ብለው ቁጭ ነው እንዲህ ያሉት፣ እስከ ዕለተ ሞታቸው ድረስ ስለ ተውሂድ ጩኸዋል። ፈትሑ መካ ላይ እኮ ያንን ሁሉ ጣዖታት ያስወገዱበት ጊዜ ነው። የመጨረሻ ህይወታቸው ዘመን ላይ እንኳ አልተውም። ሐጀተል ወዳዕ ላይ አስተምረዋል፣ ስለ ተውሂድ ጠርተዋል። አይ አብቅቷል፣ አልሐምዱሊላህ መካና መዲናን ከፍተናል ይበቃል ብለው አልተቀመጡም። እነዚያ ድንቅ የሰሓባዎቻቸው እስልምናን ባንዲራ በመላው ዓለም ሲያሰራጩ ላኢላሃ ኢለላህ እያሉ ነው። ተውሂድን እየሰበኩ እያስተማሩ ቁሉ ላኢላሃ ኢለላህ እያሉ ነው። ስለዚህ ሁላችንም ተውሂድ ትልቁ ትልቁ የዚህ ምድር ትልቁ ተልኳችን ነው። ወደድንም ጠላንም ነገ ጧት የጀነት የእሳት የምንሆነው በተውሂዳችን ነው ተመዝነን። ምክንያቱም ተውሂድ ስንል ሁሉንም እስልምናንም ኢማንንም ስለሚይዝ ማለት ነው። እየተማርነው እያየነው ስለሆነ millions በሰደቃ ብታከፋፊ ተውሂዱል ኡሉሂያ፣ ሩቡብያ፣ አስማኡ ሲፋት አሟልተሽ ካልተገኘሽ ያንቺ ተራራ የሚያክል ሰደቃ ቅንጣት ታክል አይፈይድሽም እህቴ። ليلا ونهارا ብትጾሚ ብትሰግጂ ሐጅ ደጋግመሽ ብታደርጊ ተውሂድሽ ካልተስተካከለ ከስረሻል እህቴ። ስለዚህ المتابعة للرسول صلى الله عليه وسلم فإن الله لا يقبل من العمل إلا الموافق للهدي الرسول صلى الله عليه وسلم። አላህ ስብሓነሁ ወተዓላ ከስራዎችም አሁንም ልክ በኢኽላስ ደረጃም ለሱ ብቻ የተሰራው እንደሚቀበል ሁሉ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ የመጣውን ብቻ ነው የሚቀበለው። ነቢዩ ባስተማሩት መልኩ ነው ዒባዳዎችን መፈጸም ያለብሽ። ቁርአን ማረጋገጫ አለው። ይሄ አላህ ስብሓነሁ ወተዓላ ትእዛዝ ስለሰጠ ነው ሙታባዓ የግድ ነው የተባለው። ምን አለ አላህ በሱረቱል ሐሽር አንቀጽ 7 ላይ ወማ አታኩም ረሱሉ ፈኹዙህ፣ ይኸው እውቅና ሰጠ። ነቢዩ ዓለይሂ ሰላቱ ወሰላም ልንከተል የሚገባ መንገድ እንደሆነ ማረጋገጫ ሰጠ። መልእክተኛ ያመጣላችሁን ተቀበሉ ያዙ አለ። ወማ ነሃኩም ዐንሁ ፈንተሁ፣ እሱ የከለከላችሁንም ተው ተከልከሉ አለ። አላሁ አክበር። የሚገርም ነው። ብዙ ግን ደስ እንዳለው ነው የሚሰራው። ይሄ በሐዲስ የለም ስትለው ሌላ ስያሜ ይለጥፍብሻል። አንድ ምሳሌ እንውሰድ። ለምሳሌ በየትኛውም የሐዲስ ጥራዝ ነቢዩ ሰለላሁ ዐለይሂ ወሰለም ከሶላተል ጀማዓ በኋላ በጋራ ዱዓ አደረጉ የሚባል ነገር የለም። ይሄ ቢድዓ ነው ስትይ ሌላ ስያሜ ይሰጥሻል። የዙህር ሶላትን ነቢዩ ዐለይሂ ሰላቱ ወሰላም ወይ የሱብሒን ወይ የዒሻን ወይ የመግሪብን ሶላቶች ካሰገዱ በኋላ በጋራ እሳቸው ዱዓ እያደረጉ ሰሓቦች አሚን አሉ የሚል ሐዲስ በየትኛውም የሐዲስ ጥራዝ ውስጥ አታገኙም። ለምን አልተዘገበም? አልሰሩትማ። እኛ ዱዓው ስህተት ነው እያልን አይደለንም። አላሁመ ረበና አቲና ፊ ዱንያ ሰይዱ ዱዓ እኮ ነው፣ ትልቁ ዱዓ ነው ይሄ ዱዓ። እዚህ ላይ አይደለም ችግሩ፣ ሙታባዓ የለውም ነው፣ ነብዩ አልፈጸሙትም። ይሄ ነው እኮ ችግሩ። ይሄን ስትይ ደግሞ ሌላ ስያሜ፣ እነዚህ ውሃብዮች ዱዓ ይጠላሉ ይሉሻል። እኛ ዱዓውን አልጠላንም፣ ተግባሩን ነው የዒባዳውን አፈጻጸም ነው የተቃረነው። አያችሁት? ማወቅ መማር ያስፈልጋል። አንጣ ማስረጃ በዩ የለም የለም። ስለዚህ አደጋ ነው። በሱረቱ ኒሳ አንቀጽ 65 ላይ ፈላ ወረቢከ አላህ ይምላል። ፈላ ወረቢከ በጌታ ይሁንብኝ ይላቸዋል አላህ ነቢዩን፣ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ ልቦቻቸው ላይ ችግር በመካከላቸው ችግር የሚፈጥሩባቸውን ነገሮች በአንተ ውሳኔ እስካላሰጡ ድረስ፣ በአንተ ፍርድ እስካላመኑ እስካልተቀበሉ ድረስ ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما፣ ምንም በልቦቻቸው ምንም ችግር እስካልኖረ ድረስ እንዲሁም ለአንተ ውሳኔ እጅ እስካልሰጡ ድረስ እምነት የላቸውም ይላል። አላሁ አክበር። እጅ መስጠት አለብሽ ለነቢዩ ሰለላሁ ዐለይሂ ወሰለም ውሳኔ፣ ለነቢዩ ሐዲስ እጅ መስጠት አለብሽ። ዒባዳ ስትፈጽሚ ነቢዩ ሰለላሁ ዐለይሂ ወሰለም በፈጸሙበት አግባብ ነው መፈጸም ያለብሽ። መሰለኝ ደሳለኝ አይሰራም። ነቢዩ ሰላት ሲሰግዱ እንዴት ነበር? ጾም ሲጾሙ እንዴት ነበር? ሐጃቸው እንዴት ነበር? የኒቃብ የሂጃብ ጉዳይ እንዴት ነው ያስተማሩን? መከተል አለብን። በመሰለኝ ደሳለኝ አይሆንም፣ ዲን አልቆምም። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ይላሉ። በቡኻሪና በሙስሊም በተጠቀሰ ሐዲስ መን አሕደሰ ፊ አምሪና፣ በእኛ በዲናችን በእስልምናችን ውስጥ ያመጣ ማ ለይሰ ሚንሁ ፈሁወ ረዱን፣ በእስልምና ውስጥ የሌለ ምንም አይነት ማስረጃ የሌለውን ጉዳይ ያመጣ ለእሱ ተመላሽ ነው፣ ቅጣቱንም እዚያው ይቀበላል። እስልምና አያውቀውም እያሉ ነው። ከየት ነው የምናመጣው ቢድዓውን? ይህን መስመር ስለምንስት እኮ ነው። ነቢዩ የቱን ሰሩ? አንድ ተግባር ስትፈጽሚ እስልምና ያውቀዋል ወይ? ይህን ጉዳይ ነቢዩ ፈቅደዋል ወይ? መፈተሽ አለብሽ። ብዙ ሰው ይሄ እስራኤልያት ባፈ ታሪክ ነው የሚመራው። ሸሆቹ እንደዚህ ብለው ይሄ ቂሳ ብዙ ህዝብ አጥፍቷል። ሰሒሕ የሆነ ሐዲሶችን ነው መከተል ያለብን። ይሄ ታሪክ ተረት ተረት እስልምና ላይ ዋጋ ያለው በሰነድ እስልምና ሱብሓነላህ ሁሉን ነገሮች ያስቀምጧል። ከነቢዩ ጀምሮ ቅርብ ድረስ ቡኻሪ ለምሳሌ ቡኻሪ ድረስ ከነቢዩ ሰለላሁ ዐለይሂ ወሰለም ድረስ ቡኻሪ ታላቁ የሐዲስ ሊቅ ድረስ ሰንሰለታቸውን የሐዲስ ማን ከማን ተቀባብሎ እዚህ ደረሰ፣ የት ቦታ ላይ ተወራ፣ እንዴት ተወራ፣ ሐዲሱ የተወራበት ሁኔታ ቅጽበት ሳይቀር ነው ሰንሰለቶች የተቀመጡት። ሙስጠላህ አልሐዲስ የሚባል አለ ራሱ ሐዲስን the science of ሐዲስ ሐዲስን አበጥሮ የሚያስቀምጥ። ቁርአኑም ልክ በዛው ልክ ሙፈሲሮች በሚገባው መልኩ ትርጉም ሰጥተው ተቀምጧል። እኛ እያጣመምን ወዲያ ወዲህ ለስሜታችን በሚመች መልኩ ብንወስደው አደጋው ለማንም ሳይሆን ለራሳችን ነው። ስለዚህ በአጠቃላይ ዒባዳ ትልቅ ደረጃ የሚሰጠው ጉዳይ ነው። እንዲሁ ዝም ብለን እንደ ቦይ ማንም ሊዘውረን ሊሾፍረን አይገባም። ኢባዳ ስንፈጽም ለአላህ ስብሓነሁ ወተዓላ ብቻ ጥርት አድርገን ነቢዩ ሰለላሁ ዐለይሂ ወሰለም በፈጸሙበት መንገድ ልንፈጽም ይገባል ማለት ነው። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።